ሰባኪዎቻቸው የቱ ጋ ነው ይሄ እንደው አንድ የተዘገበ እንኳ ወይ እናታችን አይሻ የአካል ጉዳት አደረሱብኝ ብላ የተናገረችው ካለ ወይ በዘመኗ ከነበረ ሰው የአካል ጉዳት አድርሰውባቸዋል ነብዩ ሰለላሁ ዐለይሂ ወሰለም የሚል ካለ እስኪ ያሳዩ። እንደ ከራሱ ሰው ሲናገር እፍረት የለም። አያችሁ፣ ይህ ነው እናታችን አይሻ በዛ እድሜ እንዳገቧት መግለጹ ዓላማዋ ምንድን ነው ከተባለ በዚህ እየተደሰተች ነው። እንዳውም ቦታች አለ አይደል? በዚህ በልጅነት እድሜ ያኔ በዚያ በእንትን ጀምሬ ከነቢ ሰለላሁ ዐለይሂ ወሰለም ጋር ህይወትን መጀመሯ እንደ ትልቅ ፉከራ ነው፣ እንደ ትልቅ ደስታ ነው ለሷ። ያንን የተጎዳችበት እድሜ ቢሆን ያንን ትነግራቸዋለች? አትናገርም ነበር። ከዚያን ጊዜ ጀምራ ከነቢ ሰለላሁ ዐለይሂ ወሰለም መለኮታዊ እውቀትን እየተማረች ለትውልድ የምታስተላልፍ እንደሆነች በዚያ እየተደሰተች እየተናገረች ነው። እንደ አጠቃላይ ተክለ ሰውነቷ ትልቁ እንትን ነው መልክ ነው።
ሰላም አለይኩም።
እየተናገርኩ ነው። አንዴ ሌላ ነገር አንድ ሰው አንዴ ነቢያችን ሰለላሁ ዐለይሂ ወሰለም የትዳር ጥያቄ የሚጠይቁባት የእድሜ ደረጃ ትልቅ ሴት እንደሆነች ትረዳላችሁ። ዛሬ 9 ዓመት ከተባለ ምናልባት እናንተ ስታስቧት የዛሬዋን 9 ዓመት ልጅ ለትዳር የምትጠይቀው ደረጃ ላትሆን ትችላለች በአካባቢያችሁ ስታዩ ጊዜ። ያቺ ግን ለትዳር የምትጠየቅ አይነት ትልቅ ሴት እንደሆነች ከዚህ ትረዳላችሁ። ራሷ ምን አለች? قال لي النبي صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ፣ ألا أترضين أن تكوني زوجتي في الدنيا والآخرة؟ قلت بلى يا رسول الله። فقال يعني قال فأنت زوجتي في الدنيا والآخرة። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ለትዳር ጠየቁኝ አለች። የትዳር የምትጠይቅ እድሜ ላይ የደረሰችው ምን አይነት ሴት ነች? ለመሆኑ እኛ እንደምናስባት ዛሬ 9 ዓመት እንዳለች ህፃን ልጅ ነች? አይደለችም። ቦታች አለ አይደለ? ለትዳር የምትጠይቅ የበሰለች ሴት መሆኗን ከዚህ ከጉዳዩ ራሱ መረዳት ትችላላችሁ። አዎ እንዴት አንተ የእኔ ሚስት መሆኑን ፈቃደኛ ትሆኛለሽ አሏት። አዎ እንዴት ፈቃደኛ ልሆን አንቱ የአላህ መልእክተኛ አልኩኝ አለች። እንግዲህ አሁንስ የእኔ ሚስት ትሆኛለሽ በዱንያም በአኼራም በሁለቱም ዓለም ብለው ተናገሩ። ይሄ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም እርሷን ከማጨታቸው በፊት ሌላ ሰው ሁሉ አጭቷት ነበር፣ ያ ሰው ጋር ተፋርሶ እንጂ ማለት ነው። ስለዚህ ይሄ ነገር በዚያ ዘመን ራሱ ያስተባበለ አንድ ከሃዲ የለም። እርሳቸውን ለመተቸት ያልፈነቀሉት ድንጋይ የለም። ይሄ ነገር ቢያስተች ኑሮና እች ልጅ ለትዳር ያልደረሰች ህፃን ልጅ ሆና በነበር ወላሂ ከእናንተ በፊት የዚያ ዘመን ከሃዲዎች አያሳልፏቸውም ነበር። ህፃን ልጅ አግብተው ይለው ነበር። አንድ ግን አፉን የከፈተ ከሃዲ የለም። አንድ አፉን የከፈተ ከሃዲ የለም። ሁሉም ያዩትና የመሰከሩት እነዚያ ያንን ዘመን ያዩ እናታችን አይሻን እንዴ ህፃን ልጅ አገባ ብሎ አንዲት የተናገረ የለም። ይሄ ነው እና ይሄን ይመስላል ልጆች። ሌላ ነገር እድሜው ከሆነ በዚህ እድሜ እንዴት ያገባል ነብይ ከሆነ ብላችሁ ነው የመጣችሁት አይደለ? በጣም ጥሩ። ስለዚህ በስንት ዓመቷ ነው ማግባት ያለባት ይላል መጽሐፍ ቅዱስ ነው። የለም ወፍ መጽሐፍ ቅዱስ ላይ ሴት ልጅ በዚህ ዓመቷ ታግባ የሚል ከኦሪት ዘፍጥረት እስከ ራዕይ ድረስ የለም፣ የለም እንደዚህ የሚል። ስለዚህ ይሄንን ገደብ አምጥቶ የነብይነት መስፈርት ማድረግ በራሳቸው ላይ ሲመለስ ጊዜ ትወድቃላችሁ። ሁሉም ነብያት ሊወድቁ ነው። የአንድ ዓመት ልጅ ባገባ የቱ ጋር ነው መጽሐፍ ቅዱስ የሚከለክለኝ? በዚህ ዓመቷ ታግባ ሴት ልጅ ብሎ ያስቀመጠበት የቱ ቦታ ነው? የአንድ ዓመት ልጅ ቢያገባ አንድ ሰው ክርስቲያን አይከለክልም መጽሐፍ ቅዱስ። የአንድ ዓመት ልጅ ደግሞ አለ። የአንድ ዓመት ልጅ ቢያገባ አንድ ሰው መጽሐፍ ቅዱስ ላይ የሚከለክልበት ማስረጃ የለም። በዚህ ዓመቷ ታግባ የሚል አልተቀመጠም። እንዳውም ኢስላም መጥቶ ለአቅመ ሔዋን እንደዚህ ብሎ አስቀምጧል። እሺ እንዳጠቃላይ በዚህ ዓመት የሚል የለም። በዚህ ዓመት የሚል አለ የሚል ካለ ማምጣት ይችላል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ዋና ያልተናገርኩት ብዙ አለ። እርሷ በዚህ ብቁ እንደነበረች። ሌላኛው ምንድን ነው? እናታችን አይሻ ረዲየላሁ ዐንሃ 2000 ምናምን ሐዲሶችን የዘገበች ሴት ነች።
ነበረኝ ዩሱፍ።
ከ2000 ምናምን በላይ ሐዲሶችን ዘግባለች። እስኪ ዛሬ የ9 ዓመት ልጅ አምጣና 2000 ሐዲስ መሸምደድ የምትችል አቅም ያለህ አምጣልኝ። እዚህ ዓለም ላይ የዛሬዋን እያወዳደሩ ነው አይደለ? የዛሬ 1446 ዓመት በፊት ነው። ከ2000 ምናምን በላይ ሐዲሶችን በጭንቅላት አሸምድዳ ለትውልድ ቁጭ ብላ የምታስተምር ሴት ነበረች። ታዲያ በዚህ እድሜ ደረጃ ላይ ይህን ያክል እውቀት ሸምድዳ ይዛ የምታስተምር የዛሬ ዓመት አለች ወይ? የለም፣ ወፍ የለም፣ የትም አታገኙም።
ሌላው የሰው ልጅ ተክለ ሰውነት አቀናነስ፣ ይህ ልታውቁም ይገባል። ከአዳም ጀምሮ የሰው ልጆች የተክለ ሰውነታቸው እየቀነሰ እየቀነሰ መጥቶ ነው። ጀማ አዳም ሲፈጠር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲነግሩን 60 ክንድ ያለው ቁመት ሰው ነበር ብለውናል። ከዚያ በኋላ ሰው ልጆች ኃጢአት በሰሩ ቁጥር ቁመታቸው እየቀነሰች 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 ሂዳ ነው። ቦታቸው አለ አይደል? ሐዲስ ላይ ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ኸለቀ ላሁ አደም 60 ዚራዓን አሉ። አደምን አላህ ሲፈጥረው 60 ክንድ ነበር አሉ። 30 ሜትር ማለት ነው። 30 ሜትር ሰው ዛሬ ላይ ቢመጣ በእርሱ የምትመጥን ትዳር ባለ ትዳር ሴት ያገኛል? አያገኝም። አያገኝም። 30 ሜትር ቁመት እሺ አይደለ? ስለዚህ ይኸውላችሁ ያ ቁመት እየቀነሰ እየቀነሰ መጥቶ ነው ዛሬ ላይ እዚች የደረስ ነው። የዛሬ 1446 ዓመት በፊት የእናታችን አይሻ ዘመን ደግሞ ምን ያክል ይሆናል ብላችሁ አስቡ። አሁን እየቀነሰ እየቀነሰ መጥቷል ነው ቦታቸው አለ አይደል? ይህን ይመስላል እንዳጠቃላይ። በዚህ ላይ መተቸት ቢኖርበት ኖሮ የዘመኑ ካፊሮች የዛን ጊዜ ያሉ ከህዲያን ሁሉ አያስቀምጧቸው ነበር። አንድ እንኳ ትችት አይገኝም እንደ ፈጣሪ አንድ በልጅነት እድሜ አይሻን አግብቷል የሚል አንድ በዘመናቸው አብሯቸው ያየ አብሯቸው ከእነርሱ ጋር የኖረ ከሃዲ የለም። ወፍ ይሄ ነው። አያሽ ጥያቄ ያለ ይቀጥል። በተራ አስገባቸው።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
እኔ አንድ ጥያቄ ነበረኝ። ጥያቄው ያው እኛ የሰው ዘሮች ስንፈጠር ሙሉ ሀያታችን የርስቃችን ሙሉ ተመዝግቦ ተቀምጧል መዝገብ ላይ ማለት ነው። እና የጀነትም የጀሃነም እንደሆን ተቀምጧል። ግን እኛ ሰዎች ወንጀል ስንሰራ ወይ ለምሳሌ አንድ ሰው፣ አንድ ሙስሊም የሆነ ሰው ዚና ሲሰራ፣ በአላህ ሲያጋራ አላህ ያውቃል። ግን አላህ ከዛ ነገር ላይ እንዲሰራ አላህ ፈቅዶ ነው እና ፈልጎ ነው የሚሰራው ወይስ እንዴት ነው?
አላህ በዚያ ላይ ቅድመ እውቀት አለው ነው እንጂ ያንን ስራ ብሎ አላህ ስብሐነ ወተዓላ ባንተ ላይ አልጻፈብህም። እንደምትሰራ ግን ቀድሞ ያውቀዋል ወይ? አዎ፣ አምላክ ስለሆነ ያውቃል። ያን ግን የምትሰራው በራስህ ፈቃድ ነው። አላህ ስብሐነ ወተዓላ ማንንም ወንጀል እንዲሰራ አልጻፈበትም። በዚያ ላይ ቅድመ እውቀት አለው። ነፃ ምርጫ ፈቃድ ተሰጥቶህ ነው። ማንኛውም የምንሰራቸው ጥሩም ሆነ መጥፎ በራሳችን ፈቃድ የምንሰራቸው ናቸው። ለምሳሌ ማንም ነፃ ምርጫ ፈቃድ ዩኑስ አንተን አይደለ ጠይቀህ ወይ ተረጋጋ።
አዎ።
በጣም ጥሩ። አሁን ግብ ላይ ስትገባ ጊዜ አላህ ሂድና ግባ ብሎህ ነው ወይንስ የራስህን ነፃ ምርጫ ፈቃድ ተጠቅመህ ሂጄ እሱ ጋር ገብቼ ልጠይቀው ብለህ ነው?
እኔ የራሴን ነፃ ምርጫ ተጠቅሜ ነው የገባሁት።
አዎ ልክ እንዲህ። ነገር ግን እዚህ ገብተህ እንደምታወራው እንደምትጠይቅ አላህ ቀድሞ ያውቃል አያውቅም?
ያውቃል።
በጣም ጥሩ። ይሄ ነው በቃ። አሁን ዝሙትም ስትሰራ የራስህ ፈቃድ ነው። የራሴን ላስደስተው ለሰውዬው ይሰራል። ነገር ግን ያንን አላህ ስብሐነ ወተዓላ ቀድሞ ያውቃል። አዎ ያውቃል። ቀድሞ ማወቁ ግን አንተን ሂድና ግባ ብሎ አስገድደዋል ማለት ነው አይደለም። የራስህ ፍላጎት ነው። ገብቶሃል አይደለ? ማንኛውም ስራ በዚህ ልክ ነው የምትረዱት። አምላክ አላህ ስብሐነ ወተዓላ ማንንም ሂድ እንዳውም እንዳትሰራ ብሎ በቁርአን ላይ አዟል አላዘዘህም? መጥፎ ነገር አዟል። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ከልክለዋል። እንዳትሰራ ብሎ ከልክሏል በነቢያት በኩል። ስለዚህ ሆነ መጥፎ የራሳችን ነፃ ምርጫ ፈቃድ ስራዎች ናቸው። ፈጣሪ ያውቃል ወይ? አዎ ያውቃል። ማወቁ በእኔ ላይ ወስኖብኛል ማለት ነው ወይ? አይደለም። መለኮታዊ ባህሪው ስለሆነ ነው። ስለ ወደፊት ሁሉ የሚመጣውን ሁሉ ያውቃል። ያን ካላወቀማ ምኑ አምላክ ሆነ? የአምላክነት ባህሪው ስለ ፍጥረታቱ ሁሉ ስለ ፊታቸውም ስለ ኋላቸውም ሁሉ የሚያውቅ ነው። يعلم ما بين أيديهم وما خلفهم አለ። የፍጥረታቶችን የኋላቸውንም የፊታቸውንም ሁሉ አውቃለሁኝ እያለ ይነግረናል። እውቀቱ ሙሉ ነው። يعلم ما كان وما سيكون وما يعلم ما كان يعني وما سيكون وما لم يكن لو كان كيف يكون። የሆነውን ያውቃል፣ እየሆነ ያለውን ያውቃል፣ የሚሆነውን ወደፊት ያውቃል። ሊሆን የማይችል ነገር ቢሆን ኑሮ በምን ሁኔታ እንደሚሆን ያውቃል። يعلم ما كان وما يكون وما سيكون وما لم يكن لو كان كيف يكون። አላህ ስብሐነ ወተዓላ ስለሆነው ነገር ያውቃል፣ ስላለፈው፣ አሁን እየሆነ ስላለ ያውቃል፣ ወደፊት ስለሚሆነው ያውቃል። ሊሆኑ የማይችሉ ነገራቶች እንዲሆኑ ቢሆን ኖሮ በምን ሁኔታ እንደሚሆኑ ያውቃል። አይገርምም? ይሄ ነው ደግሞ በጣም የሚደንቀው። የሆነውን ያውቃል ማለት ስላለፈው እንዳለ፣ ስለ ነቢያት ምናምን፣ ስለ አዳም፣ አሁን እየሆነ ስላለ ያውቃል፣ ወደፊት ስለሚሆነው ያውቃል። ሊሆኑ የማይችሉ ነገራቶች ቢሆኑ ኖሮ በምን ሁኔታ እንደሚሆኑ ያውቃል። ለምሳሌ ስጠን ካላቸው በቁርአን ላይ ጠቅሷል። ራሱ በቁርአን ላይ ጠቅሷል። ለምሳሌ ከህዲያኖች የውመል ቂያማ ከአላህ ፊት ከቆሙና ጀሃነምን በሚያዩ ጊዜ የሚጠይቁት ጥያቄ እንዳለ ይነግረናል። ስለ ወደፊት ሁሉ ይናገራል ቁርአን። ولو ترى إذ وقفوا على ربهم፣ ሙሐመድ ሆይ ከሃዲያኖች፣ ይቅርታ፣ ولو ترى إذ وقفوا على النار፣ በጀሃነም እሳት ላይ በሚቆሙ ጊዜ፣ ሊገቡ በሚሉ ጊዜ አላህ ያናግራቸዋል። فقالوا يا ليتنا نرد ብለው ይጠይቃሉ። ምን ነው አንድ የመመለስ እድል በተሰጠን ዳግም ወደዚያች ዓለም ይላሉ፣ ወደዚች፣ ولا نكذب بآيات ربنا፣ የጌታችንን አናቅጽ በነቢዩ በኩል የወረደልንን አንክድም አናስተባብልም ነበር። ونكون من المؤمنين፣ ከአማኞች ከሙስሊሞች እንሆን ነበር። ምን ነው አንድ የመመለስ እድል በተሰጠን ይላሉ አለ። ቢመለሱ በምን ሁኔታ እንደሚኖሩ ራሱ ይነግረናል። ቀጠሉ። بل بدا لهم ما كانوا يخفون من قبل ولو ردوا، بل بدا لهم ما كانوا يخفون من قبل፣ ከዚህ በፊት ሲደብቁት የነበረው ነገር በእርግጥም አሁን ተገለጠላቸው አለ። ያምኑ ይፈልጉ ነበር በምድር ላይ ራሱ እያሉ አለ፣ እውነትን ስለሚረዱ ስለሚያውቁ፣ ያን ነገር ግን እልህ ይዟቸው ሳይቀበሉት ቀሩ እንጂ ካለ በኋላ ولو ردوا አለ፣ ቢመለሱ አለ፣ መመለስ የለም አይደል ዳግም፣ ቢመለሱ አለና ምን እንደሚሆኑ ገለጸልን። لعادوا لما نهوا عنه፣ እዚያው ተከለከሉበት ስህተት ላይ በወደቁ ነበር፣ ላይ በተመለሱ ነበር አለ። ወኢነሁም ለካዚቡን፣ እነርሱ ውሸታቸውን ነው። አያቸው አይደል? ዳግም ወደ ምድር መመለስ አለ የለም? የለም። የመመለስን እድል ይጠይቃሉ። በመለሳቸውም ግን እዚያው ነበሩበት ስህተት ላይ ይዘፈቃሉ አለ። ውሸታቸውን ነው አሁን ብትመልሰን እናምናለን የሚሉት ብሎ ተናገረ። እሺ፣ ከአንድ በላይ አማልክት ቢኖርስ? አንድ አምላክ ብቻ ነው ያለው እያለ ስለ ራሱ ከነገረን በኋላ ብዙ አማልክት ለሚያመልኩ ሰዎች እንደው ከአንድ በላይ አምላክ ቢኖር ኖሮ፣ የለም እንጂ፣ በምን ሁኔታ እነዚህ አማልክቶች እንደሚሄዱ ያውቃል። ما اتخذ الله من ولد ብሎ ጀመረ። እኔ አምላካችሁ አላህ ልጅን አልያዝኩም አለ። وما كان معه من إله፣ ከእኔ ጋር ሌላ አንድም አምላክ የለም አለ። ቢኖርስ፣ ሌላ አማልክቶች ቢሆኑ ኖሮ ይሄን ዓለም የሚያስተናብሩት የዚህ ዓለም ፈጣሪ ብዙ ነው በነበር። የሰማይ ፈጣሪ አንድ፣ የምድር ፈጣሪ አንድ፣ የፀሐይ ፈጣሪ አንድ፣ የጨረቃ ፈጣሪ አንድ ሁነው በነበር። إذا لذهب كل إله بما خلق አለ። የዛኔ ሁሉም አማልክት የፈጠረውን ፍጡር ይዘው በሄደ ነበር አሉ። የፀሐይ አምላክ እኔ በቃ ይሄን ሁሉ እያበራሁኝ ይሄን መብራት ጥሎ ይሄዳል። የፀሐይን የምድር እንዳለ ተጣልተው እርስ በርሳቸው ሁሉም የፈጠሩትን ፍጡር ይዘው በሄዱ ነበር አለ። إذا لذهب كل إله بما خلق ولعلا بعضهم على بعض፣ ከፊላቸው በከፊሉ ላይ የበላይነትን ባንጸባረቁ ነበር አለ። እኔ ይሄን ያክል ፈጥሬያለሁ፣ እኔ ይሄን ያክል እያለ ይናገራሉ ማለት ነው። سبحان الله عما يصفون። አምላክ አላህ ስብሐነ ወተዓላ ከሚገልጹበት ነገር ያኔ የጠራ ነው እያለ ይናገራል። ከእርሱ ውጭ ሌላ ማንም አምላክ የለም፣ አጋርም የለውም። እና ሌላ አማልክቶች ቢሆን ኖሮ የዚህ ዓለም እንትኖች ያኔ ፈጣሪዎች በምን ሁኔታ እንደሚሄዱ ያውቃል። እርስ በርሳቸው ይጋጩና አንዱ በሌላው ላይ የበላይነትን ማንጸባረቅ ነበር። እና ይሄ ነው። እሺ ወንድም፣ ለማንኛውም የሰው ልጆች የሚሰራቸው ስራዎች ከራሱ ነው።
ሌላው ሁሱ ሌላው አሁን ይህን የሚሰሩ ስራዎችን፣ ቆይ አንዴ ሶሪቲ አንዴ እንጨርስና ትገቢያለች። ይሰማል ወንድሜ?
ይሰማል።
እነዚህ መጥፎ ስራዎች ከቀደር ጋር የአላህ ቀድር ናቸው ብለን እነዚህ ነገሮች ማሰብ እንችላለን ወይ ደግሞ ከቀድር ጋር ማገናኘት እንችላለን? የአላህ ቀድር ነው
ሲባል ጊዜ ወንድም ሁለት እንትን ነው ይኸውልህ፣ አላህ ስብሐነ ወተዓላ ለእኛ ነፃ ምርጫ ፈቃድ ሳይሰጠን የወሰነብን ነገራቶች አሉ ወይ? አዎ አሉ። ሁለተኛ ደግሞ ነፃ ምርጫ ፈቃድ ሰጥቶን እንድንሰራ የተወለን ነገራቶች አሉ ወይ? አዎ አሉ። በእነዚያ ላይ ቅድመ እውቀት አለው? አዎ ቅድመ እውቀት አለው። ወስኗቸዋል እንድንሰራ? ላ፣ እንደምንሰራ ግን ያውቃቸዋል። በዚህ ለእነዚያ ነው የምንጠይቀው፣ ከእኛ በሚሆኑ ነገራቶች፣ ከእኛ በሚገኙ ጥሩም ሆነ መጥፎ ስራዎች። በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ ወይ? ሳያስመርጠን ነፃ ምርጫ ፈቃድ ሳይሰጠን? አዎ አሉ። በእነዚያ ላይ ይጠይቀናል ወይ? አይጠይቀንም። ለምሳሌ ዩኑስ፣ አንተ ወንድ ሆነህ መፈጠርህ ነፃ ምርጫ ፈቃድ ሰጥቶህ አስመርጦህ ነው ወንድ ላድርገህ ሴት ብሎ ወይንስ የራስ ውሳኔ ነው?
የአላህ የራሱ ውሳኔ ነው።
የራሱ ውሳኔ ነው። ነገ የውመል ቂያማ በዚህ በወሰነብህ ነገር ላይ ይጠይቅሃል። ለምን ወንድ ሆነህ ተፈጠርክ፣ ሴት ሆነህ ለምን አልተፈጠርክም ብሎ ይጠይቅሃል? አይጠይቅህም? በዚህ ላይ?
አይጠይቀኝ።
አይጠይቅህም። ምክንያቱም የራሱ ውሳኔ ነው። እሺ፣ አንተ ኢትዮጵያ ላይ መፈጠርህን እርሱን የወሰነው ወይንስ አንተን አስመርጦ ነው?
የእርሱ ውሳኔ ነው።
የራሱ ውሳኔ ነው። ነገ የውመል ቂያማ ለምን አሜሪካ አልተፈጠርክም፣ ለምን ኢትዮጵያ ተፈጠርክ ብሎ ይጠይቅህ? አይጠይቅህም። አየህ፣ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ። በእነዚያ ላይ አይጠይቀንም። ገብቶሃል አይደለ? አንተ color ህ ጥቁር ነው ቀይ፣ ጥቁር ልትሆን ትችላለህ። ለምን ይህንን ማን የወሰነው? ራሱን የወሰነው። ለምን ቀይ ሆነህ አልተፈጠርክም ብሎ ይጠይቅሃል? አይጠይቅህም። አንተ እናትና አባትህ ማን የወሰነው? ራሱ ነው። አስመርጦ ነው እናትና አባት ከእነማን ልፍጠርህ ብሎ አይደለም፣ ራሱ ነው። አትጠይቅም። በዚህም ገብቶሃል አይደል? በዚህ ዘመን መፈጠርህ ራሱ የወሰነው ነገር ነው። ለምን በነቢ ሰለላሁ ዐለይሂ ወሰለም ዘመን አልተፈጠርክም ብሎ ይጠይቅሃል? አይጠይቅህም። ራሱ በወሰናቸው ነገራቶች አላህ ስብሐነሁ ወተዓላ አይጠይቀንም? አይጠይቀንም።